ውልደትና እድገታቸው በሰሜን ሸዋ ደራ ወረዳ ፍቼ ነው። መሰረታዊ ምልምል ወታደር ኢሳያስ ጌታሁንና መሰረታዊ ወታደር ሽመልስ ጌታሁን ሰልጣኞቹ ወንድማማቾች ሀገር ሰላም ሆና ካላደረች ትምህርትም ሆነ ማንኛውም ነገር ሊኖር አይችልም ይላሉ። አሸባሪው የህወሓት ቡድን የፈጸመውን ክህደት ተከትሎ ኢትዮጵያ ያቀረበችውን ጥሪ በቁጭትና በወኔ ተቀብለው ሰራዊቱን መቀላቀላቸውንም ገልጸዋል። የመሰረታዊ ምልምል ወታደር ሽመልስ ጌታሁን ታላቅ ወንድም ኢሳያስ ጌታሁን በአካል ብቃትና በኢላማ ተኩስ ስልጠናዎች የኮከብ ተኳሽነት ማዕረግ ተችሮኛል ብለዋል። ስልጠናውን አጠናቆ አሸባሪው የህወሓት ቡድን እያካሄደ ያለውን ሀገር የማፍረስ ተልዕኮ ለማክሰም በቁርጠኝነት እንደሚሰራም ገልጸዋል።
ምንም ነገር እኛ ተቀምጠን የምንማረው ነገር የለም። ከዚህ በኋላ ወደፊትም መቼም ከተማርን ወደ እኛም የሚመጣ ነገር ነው ብለን ስለዛ እንሂድ ሁለታችን ተመካከርንና ወደዚህ ኢትዮጵያ ለሀገራችንና ለሕዝባችን ብለን የመጣ ነው።
ከወንድሙ ጋር ወደ ስልጠና የመጡት ሽብርተኛውን ቡድን በማጥፋት ለሀገራቸው ሉዓላዊነት መከበርና ለሕዝባቸው ሰላም መከታ ለመሆን እንደሆነም ተናግረዋል።
ለሀገራችንና ለሁሉ ነገር በጣም አስበን ሁለት ሆነን የወጣ ነውም ለሀገራችንና ለሕዝባችን ብለን ነው። ሀገራችንና ሕዝባችንን ሰላማዊ ለማድረግ በጣም እየተጣጣርን ነው።
መሰረታዊ ምልምል ወታደር ሽመልስ ጌታሁንም እርሱና ወንድሙ ከአርሶ አደር ቤተሰብ ተወልደው ትምህርታቸውን እስከ ስምንተኛ ክፍል መከታተላቸውን ገልጸዋል። ከሀገር በላይ ምንም ነገር የለም በማለት አሸባሪውን የህወሓት ቡድን ለመፋለም ወደ ማሰልጠኛ መግባታቸውን ነው የተናገረው።
ለሀገራችን በቃ ጁንታ ምን ሀገራችን ምን እንደሰራች በቃ እሷ ሀገራችን ለማጥፋት እንዳሰበች በቃ እኛ በዚህ እልሜ ሀገራችን ካልጠበቅን ምን እንጠብቃለን? በቃ ለሀገራችን መቆም አለብን ብለን በቃ ወንድምህንም ይዤ መጣ አብረን መጣን።
የሚሰጣቸውን የውትድርና ሳይንስና ጥበብ የጠላትን ዓላማ ማክሸፍ በሚያስችል መልኩ እየቀሰሙ እንደሆነም አክለዋል።
እና ስልጠናው እየወሰድን ያለው በጣም ጥሩ ነው። ሰልጣኞቻችንም በጣም አሪፍ ነው። ስልጠና በአግባቡ እየሰራን ነው። በቃ ሰልጣኞችም በአግባቡ እያሰሩን ነው። በቃ በጣም እየሰራ ነው ስልጠናው ምናምን ማለት ነው።
ወንድማማቾቹ ኑ አሸባሪውን የህወሓት ቡድን እናጥፋ፣ የሀገራችንን ዳር ድንበር በማስጠበቅ ሉዓላዊነቷን እናስቀጥል ሲሉም ለኢትዮጵያውያን ወንድምና እህቶቻቸው የጋራ መልእክታቸውንም አስተላልፈዋል።